አሰባሰብ ሂደቱን የተሻለ ለማድረግ የታክስ ፖሊሲ፣ የታክስ ሕግና የታክስ አስተዳደር ስራዎችን ለማሻሻል እየተሰራ መሆኑን የአዲስ አበባ ከተማ አስተዳደር አስታወቀ። የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ጉዳያቸው በፍርድ ቤት እየታዩ በሚገኙ ግብር ከፋዮችና ተያያዥ ጉዳዮች ዙሪያ ከግብር ከፋዮች ጋር ውይይት እያካሄደ ነው። በውይይት መድረኩ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማና ሌሎች የከተማ አስተዳደሩ የስራ ኃላፊዎች እንዲሁም የፌዴራል ጠቅላይ አቃቤ ሕግ ተወካዮችና ከ2500 የሚበልጡ ግብር ከፋዮች ተገኝተዋል። መድረኩን የተከታተለችው ፍሬህይወት ሰፊው ተጨማሪ መረጃ ልታቀርብልን በቀጥታ የስልክ መስመራችን ላይ ተገኝታለች። ፍሬህይወት፣ እንደምን ውለሻል? እስቲ በመድረኩ የተነሱ ዋና ዋና ሀሳቦችና ጥያቄና ምላሾችን ጠቅለል አድርገሽ አቅርቢልን።
አመሰግናለሁ ሰለሞን። እንደምን ዋላችሁ ተመልካቾቻችን። ቀደም ሲል እንግዲህ አንተም ለመግለጽ እንደሞከርከው የአዲስ አበባ ከተማ አስተዳደርና የአዲስ አበባ ገቢዎች ባለስልጣን በተለይም ደግሞ በከተማዋ ያሉ የግብር ከፋዮች ጋር ያለው አሰራር ተግባብተውና በቅርበት እንዲሆን፣ የሚነሱ ችግሮች ተለይተው ደግሞ የግብር ከፋዩ ተገቢውን ግብር እንዲከፍልና ከሚመለከታቸው አካላት ጋር ያለው ግንኙነት ተጠናክሮ እንዲቀጥል ለማድረግ ነው የተለያዩ እንቅስቃሴዎችን እያደረገ የሚገኘው፣ እርምጃዎችም እየተወሰዱ የሚገኘው። በዚህም እንግዲህ ቀደም ሲል አንተ ያልከው ከ3000 የሚጠጉ ግብር ከፋዮች ከዚህ በፊት በፖሊስና በአቃቢ ሕግ ክስ ተመስርቶባቸው የነበሩ የግብር ከፋዮች ማለት ነው፣ የእነሱ ክስ እንዲነሳ መደረጉ ይታወሳል። ሌሎችም እርምጃዎች ተወስደዋል። እነዚህ ደግሞ እነዚህ ክስ ላይ የነበሩ ግብር ከፋዮች ወደ ተግባር ከመገባቱ በፊት የከተማ አስተዳደሩ ከከተማዋ ከሚገኙ የግብር ከፋዮች ጋር ውይይት ማካሄድ አስፈላጊ በመሆኑ ነው ዛሬ ይህ ውይይት የተደረገው። እንደምናውቀው እንግዲህ የከተማዋ ግብር ከፋዮች ከምክትል ከንቲባው ታከለ ኡማም ሆነ ከሚመለከታቸው አካላት ጋር እንደዚህ አይነት ውይይት ሲያደርጉ ዛሬ የመጀመሪያው አይደለም። በተለያዩ ጊዜያት ተገናኝተው ነበረ። በእነዚህ መድረኮች የሚነሱት ነጥቦች ምንድን ናቸው? ግብር ከፋዩ በተለይም ደግሞ ትክክለኛ ስራን የሚሰሩ፣ ሕጉን ጠብቀው ያለምንም ማጭበርበር የሚሰሩ ነጋዴዎችን የሚያበረታታ አይደለም ያለው አሰራር። በተለይም ደግሞ ማጭበርበር ላይ የተሰማሩ፣ ህገወጥ ስራን የሚሰሩ፣ ደረሰኞችን ሆነ የ cash register ኦችን የሚያጭበረብሩ ግለሰቦች የሚከብሩበት ሲሆን፣ በተቃራኒው ደግሞ በግልጸኝነት የሚሰሩን ሀቀኛ ነጋዴዎች ግን የሚያከስርና ትክክለኛ ስራቸውን ውጤት እንዳያገኙ የሚያደርግ ነው። ይህም ደግሞ ሊስተካከል ይገባል የሚሉ ሀሳቦችን አንስተው ነበረ። ዛሬም እንግዲህ የዚህ አይነት ሀሳቦች ናቸው በርከት ብለው ሲነሱ የነበረው። የአዲስ አበባ ገቢዎች ባለስልጣን ዋና ዳይሬክተር የሆኑት ደግሞ ዛሬ ጥናታዊ ጽሑፍ አቅርበው ነበር። በተለይም ደግሞ የግብር አሰባሰብ ችግሮች ላይ የተቋማው ለውጦችን ያጋጠሙ ችግሮችና የግብር ከፋዩ ሕግ አለማክበር ላይ እና ቀጣይ አቅጣጫዎች ምን መደረግ አለባቸው በሚለው ላይ ጽሑፍ አቅርበው ነበረ። በጽሁፋቸውም እንግዲህ በተለይም ደግሞ አዲስ አበባ የተለያዩ የፌዴራል ግብር ከፋዮች የሚገኙባት፣ በተለይም ደግሞ የንግድ ድርጅቶችም የሚገኙባት ከመሆኑ አንጻር ሀገራዊ የሆነውን ገቢ ወይም ደግሞ የግብር አሰባሰብ ትልቅ አስተዋጽኦ ያላት ከተማ ነች እና በዚህም ላይ ትልቅ ትኩረት ሰጥተን እንሰራለን ያሉት። በተለይም ደግሞ ያስቀመጧቸው ችግሮች ላይ የተነሱ ሀሳቦች ምንድን ናቸው? የመጀመሪያው ለታክስ ሕጎች አለመገዛት የሚለው ነው። ሁለተኛው ደግሞ ኢፍትሐዊ የሆነ የታክስ አሰባሰብ አለ። በተለይም ደግሞ ይሄ ቀደም ሲልም ሲነሳ የነበረ ነው። አሁንም ድረስ ያልተቀረፈ ችግር ነው። ኢፍትሐዊ የሆነ የታክስ አሰባሰብ ስላለም በከተማዋ ያለው የሚሰበሰበው የታክስ አሰባሰብ ላይ የሀብት ድብብቆሽ እንዲከሰት አድርጓል። የሰብሳቢውና ግብር ከፋዩ ጋር ያለው ግንኙነትም እንዲሁ እንዲሻክር ያደረገ ችግር ተብሎ ተነስቷል። ይህን ለመቅረፍም እንግዲህ በቀጣይነት የሚቀመጡ አቅጣጫዎች እንዳሉም ነው የከተማ አስተዳደሩ የገቢዎች ባለስልጣን ያስቀመጠው። በመጨረሻም እንግዲህ የግብር አሰባሰብ አለመዘመን ደግሞ አንዱ ችግር ነው። ይህም እንግዲህ ቀደም ሲል እንደጠቀስኩትኝ የአለመዘመኑ ሲስተሙ ራሱ ችግር ስላለበት በከተማዋ ያሉ የግብር አሰባሰብ ላይ ችግር ፈጥሯል። በተለይም ደግሞ የግብር ሰብሳቢዎች፣ ህገወጥ የሆኑ የግብር ሰብሳቢዎችን አላግባብ የሆነ ሀብት እንዲያካብቱ ትልቅ መንገድ ከፍቶላቸዋል ነው የተባለው የግብር አሰባሰቡ አለመዘመኑ። ይህን ለማስተካከልም እንግዲህ የከተማ አስተዳደሩ የተለያዩ ስራዎችን በቅርበት ሆኖ ከግብር ከፋዩ ጋር በቅርበት ሆኖ እንደሚሰራ ነው የተቀመጠው። ምናልባትም ግን በዚህ በ10 ወራት ውስጥ የተሰሩ ስራዎች ላይ ትንሽ መሻሻል ታይቷል። በዚህም እንግዲህ አንዳንድ ቁጥሮች ተቀምጠዋል። በ10 ወራት ውስጥ ከ332,074 ግብር ከፋዮች ውስጥ 332 ከ333 ከ332,074 ግብር ከፋዮች ውስጥ 332,806 ግብር ከፋዮች ግዴታቸውን በመወጣት ግብር ማደሻ ክላስተር በማድረግ ትክክለኛውን መንገድ ተከትለው ሂደዋል ነው የተባለው። ይህም እንግዲህ ከ97% የሚሆነው ነው።
ይህ ቢሆንም ግን አሁንም አሰራሩ ላይ ችግር እንዳለበት ነው የተቀመጠው። በተለይም ደግሞ የከተማዋ ገቢ አሰባሰብ የውጤታማ ታክስ አስተዳደር ባህሪያትን የማያሟላ እንደሆነም ነው የተቀመጠው። እንግዲህ ምክትል ከንቲባው በዚህ ውይይት ላይ ንግግር አድርገው ነበረ። በተለይም ደግሞ በከተማዋ ያለውን የታክስ አሰባሰብ አዘምኖ ከግብር ሰብሳቢውም ሆነ የግብር ከፋዩን ግንኙነት በጥሩ ሁኔታ ለማስኬድና ሀገሪቱም ከተማዋም ብሎም ሀገሪቱ ልታገኘ የሚገባውን የግብር ተገቢውን ግብር ለማግኘት የተለያዩ ስራዎችን ለመስራት በቀጣይ አቅጣጫዎችን እንደሚያስቀምጡም ተናግረዋል። በተለይም ደግሞ በዚህ ላይ የግብር የታክስ አሰባሰብ ስርዓቱ ትልቅ ችግር እንዳለበት ከተማ አስተዳደሩ አውቋል። ይህንም ደግሞ በቀጣይ አስተካክለን ትክክለኛውን ገቢ ሀገሪቱም ከተማዋም እንድታገኝ የምናደርግበትን አቅጣጫ እናስቀምጣለን ያሉት። በመጨረሻም እንግዲህ ሁሉም ግብር ከፋይ በተለይም ደግሞ ችግሮች አሉ። ችግሮችን በማስተካከል ወደፊትም የሚደረጉ ውይይቶች ይኖራሉ። በቅርበት ሆነን ሰርተን ተገቢውን ግብር ተገቢውን ተቋማዊ ለውጥም አድርገን ለሀገሪቱም ሆነ ለከተማ የሚገባውን ግብር ለማድረግ እንተጋለን የሚል ሀሳብን ያነሱት። በእኔ በኩል ያለኝ መረጃ ይህን ይመስላል። ሰለሞን።
አመሰግናለሁ ፍሬ ህይወት።